የንብረት ታክስ እና የኤክሳይዝ ቴምብር ታክስ ስራ ላይ ሊውል ነው። የግል አውሮፕላን ባለቤቶች ደግሞ መንገደኞችን ማጓጓዝ እንደተፈቀደላቸው ሰምተናል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች፣ ተግባራዊ ስለሚደረገው የንብረት ታክስ እና ሌሎችም ጠቃሚ መረጃዎችን ለማግኘት እስከ መጨረሻው አብራችሁን እንድትቆዩ በትህትና እንጠይቃለን። የኢትዮጵያ አጠቃላይ ዕዳ 65.7 ቢሊዮን ዶላር መሆኑን ሰምተናል። ዘንድሮ ለብድር የተከፈለው የአገር ውስጥ እና የውጭ ዕዳ ከዕቅድ በታች መሆኑን ተገልጿል። ለማዳበሪያ ግዢ የተላለፈ ድጎማ ከ10 ቢሊዮን ብር በላይ፣ መሰረታዊ የምግብ ሸቀጦች ከቀረጥና ታክስ ነፃ መደረጋቸው የኑሮ ውድነትን ለመከላከል ከተወሰዱ እርምጃዎች መካከል መሆናቸውን የገንዘብ ሚኒስትር አህመድ ሽዴ ተናግረዋል። የዋጋ ግሽበት እንዳይጨምር ከቦንድ እና treasury bill 88.7 ቢሊዮን ብር፣ ከኢትዮጵያ ብሔራዊ ባንክ ቀጥታ ብድር 57 ቢሊዮን ብር ተወስዶ ለበጀት ጉድለት መሸፈኛ ውሏል ብለዋል። የዋጋ ንረቱ እንዳይባባስ በቀጥታ ብድር ከኢትዮጵያ ብሔራዊ ባንክ በ2015 በጀት ዓመት ከተወሰደው 147 ቢሊዮን ብር አንጻር በ2016 የተወሰደው 57 ቢሊዮን ብር ከፍተኛ ቅናሽ መሆኑን ገልጸዋል። የአገር ውስጥ ገቢን ለማሳደግ የንብረት ታክስ፣ የተጨማሪ እሴት ታክስና ሌሎችም ላይ እየተደረጉ ያሉ የታክስ ፖሊሲ ማሻሻያዎችን አብራርተዋል። የዕዳ ክፍያን በተመለከተ በ9 ወራት ለውጭና ለአገር ውስጥ ብድር 65 ቢሊዮን ብር ክፍያ መፈጸሙንም ጠቅሰዋል። አቶ አህመድ አክለው እንደተናገሩት ከቀጣዩ በጀት ዓመት አንስቶ የንብረት ግብር ተግባራዊ ይደረጋል። በዚህም የታክስ መሰረትን በማስፋት የመንግስትን ገቢ ለማሳደግ በዝግጅት ሂደት ላይ የሚገኙ አዳዲስ የታክስ አይነቶች ማለትም የንብረት ታክስ እና የኤክሳይዝ ቴምብር ታክስ እንዲሁም ነባር የታክስ ማሻሻያዎችና ሌሎች ዝቅተኛውን የማህበረሰብ ክፍል ታሳቢ ያደረጉ እና ኢንቨስትመንትን የሚያበረታቱ የታክስ አይነቶችን ተግባራዊ ከማድረግ አንጻር ቀሪ ስራዎችን በማጠናቀቅ ወደ ትግበራ ሂደት ማሸጋገር ትኩረት ተሰጥቶታል ብለዋል። የንብረት ግብር ወይም property tax በመባል የሚታወቀው አንድ ግለሰብ ወይም ተቋም ለሚጠቀምበት ንብረት በየዓመቱ ለመንግስት የሚከፍለው የግብር ገንዘብ ነው። ይህ ግብር ዓመታዊ የንብረት ዋጋ ጭማሪ ላይ ተመስርቶ ንብረቱ በወቅቱ በሚያወጣው ዋጋ ተሰልቶ የሚተመን ይሆናል። አሰባሰቡን በተመለከተ ደግሞ ከፌዴራል መንግስት ይልቅ በክልል መንግስታትና በከተማ አስተዳደሮች እንዲሆን መወሰኑ ይታወቃል። የንብረት ታክስ የሚከፈልበትን ምጣኔ ዝቅተኛ ወለልና ከፍተኛ ጣሪያ በግልጽ መቀመጡም ታውቋል። በዚህም መሰረት አንድ ንብረት ዓመታዊ ታክስ የሚከፈልበት ዋጋ የሚሰላው ከንብረቱ የገበያ ዋጋ ውስጥ 25% የሚሆነውን መሰረት በማድረግ ነው። ረቂቅ አዋጁ ባወጣው ተመን መሰረት በከተማ ቦታ ላይ የሚጠቀም ባለንብረት ከንብረቱ 25% ዋጋ ውስጥ ከ0.2% ያላነሰና ከ1% ያልበለጠ የንብረት ታክስ ይከፈልበታል። ለሚኖርበት ቤት ደግሞ በድጋሚ ከዋጋው 25% ውስጥ እስከ 1% የሆነ የንብረት ታክስ ይከፈልበታል። ለምሳሌ የ10 ሚሊዮን ብር ዋጋ ያለው መኖሪያ ቤት 25% 2.5 ሚሊዮን ብር ሲሆን ባለንብረቶችም በዚህ 2.5 ሚሊዮን ብር ላይ ነው የንብረት ታክስ የሚከፍሉት ማለት ነው። ባለንብረቱ 2.5 ሚሊዮን ብሩ ተሰልቶ በዓመት ለመሬቱ በትንሹ 5000 ብር በትልቁ ደግሞ 25,000 ብር ሊከፍል ይችላል። ለቤቱ ደግሞ በዓመት በትንሹ 2500 በትልቁ ደግሞ 25,000 ብር ሊከፍል ይችላል ማለት ነው። ረቂቅ አዋጁ ይህን የማስከፈያ ምጣኔ ከግምት በማስገባት እንዲወጣ ቢደረግም መኖሪያ ቤቱ ያለበት የከተማ አስተዳደር ደግሞ ትክክለኛውን የታክስ መጠን በአዋጁ ላይ ተመስርቶ በሚያወጣው የሕግ ማዕቀፍ ይወሰናል ተብሏል። ከዚሁ ጋር በተያያዘም መንግስት በተለያዩ ቦታዎች የግልና የድርጅት ንብረቶችን እያፈረሰ የተለያዩ ፕሮጀክቶችን እየገነባ ቢሆንም የመጡልኝ የካሳ ጥያቄዎች በሙሉ መመለስ አልችልም ማለቱን ሰምተናል። የገንዘብ ሚኒስቴር ዴኤታ ዶክተር ኢዮብ ተካልኝ እንደተናገሩት መንግስት በሚያከናውናቸው የልማት ስራዎች የካሳ ጥያቄ ዋነኛ ችግር ሆኖ ይገኛል ብለዋል። የፌዴራል ፕሮጀክቶች በሚተገበሩበት ወቅት የሚመጣው የካሳ ጥያቄ እጅግ የተጋነነና የመንግስትን አቅም የሚፈትሽ መሆኑንም ነው የተናገሩት። የሚመጣውና የሚጠየቀው የካሳ ጥያቄ ከመንግስት አቅም ጋር የሚጣጣም አይደለም ብለዋል። በመሆኑም መንግስት ተገምቶ የመጣን የካሳ ጥያቄ ሁሉ የመክፈል አቅም የለውም ብለዋል። በሌላ መረጃ ደግሞ የግል ኦፕሬተሮች መደበኛ የመንገደኞችና የጭነት በረራ አገልግሎት እንዲያደርጉ ፈቃድ መሰጠቱን ሰምተናል። የኢትዮጵያ ሲቪል አቪዬሽን ባለስልጣን የግል ኦፕሬተሮች አሁን ከሚሰጡት የቻርተር በረራ በተጨማሪ መደበኛ የመንገደኞችና የጭነት በረራ አገልግሎት እንዲያደርጉ ፈቃድ ሰጠ። ባለስልጣኑ ፈቃድ በመስጠቱ የአየር ትራንስፖርት ዘርፉ ለሀገሪቱ እድገት የሚገባውን አስተዋጽኦ ትርጉም ባለው ደረጃ ማበርከት እንደሚያስችልም ተገልጿል። በተጨማሪም በዘርፉ የተሰማሩ ባለሀብቶች ደህንነቱ የተረጋገጠ አገልግሎት መስጠት እንዲችሉና ሌሎች ባለሀብቶችም ወደ ዘርፉ እንዲገቡ ድጋፍ ይሆናል ብለዋል። አሁን ያሉት መደበኛ የሀገር ውስጥ በረራዎች ክልሎችን በዋናነት ከአዲስ አበባ ጋር የሚያገናኙ ሲሆኑ፣ ለግል ኦፕሬተሮች የተሰጠው ፍቃድ ክልሎችን ከክልሎች ለማስተሳሰርና የኢኮኖሚና ማህበራዊ መስተጋብራቸውን ለማሳደግ አይነተኛ ሚና እንደሚኖረው ተነግሯል። በተጨማሪም በመንግስት ትኩረት ተሰጥቷቸው በተለያዩ የሀገሪቱ ክፍሎች እየተገነቡ የሚገኙ የቱሪስት መዳረሻ አካባቢዎችን በቀላሉ ለጎብኚዎች ተደራሽ ለማድረግ የጎላ ሚና እንደሚኖረው ተገልጿል። የአየር ትራንስፖርቱን ለማሳለጥ ባለስልጣኑ የግል ባለሀብቶችን ጭምር በማሳተፍ በተለያዩ የሀገሪቱ ክፍሎች ከ21 በላይ የሚሆኑ ኤርስትሪፖችንና ሄሊፖዶችን ለማስገንባት እንቅስቃሴ መጀመሩን ከባለስልጣኑ ያገኘነው መረጃ ያመላክታል። የኢትዮጵያ ሲቪል አቪዬሽን ባለስልጣን ለአየር ትራንስፖርት የተቀመጡ አሰራሮችን በማዘመንና አዳዲስ አሰራሮችን በማስተዋወቅ የግሉን ዘርፍ ተሳትፎ ለማሳደግ የሚያስችሉ ስራዎችንም መዘርጋቱ ተጠቁሟል። ከዚሁ ጋር በተያያዘ የአውሮፕላን ጥገና ፈቃድ ለግል አየር መንገድ ለመጀመሪያ ጊዜ መሰጠቱን ሰምተናል። የኢትዮጵያ ሲቪል አቪዬሽን ባለስልጣን ለመጀመሪያ ጊዜ ዋን ኤምአርኦ ለተሰኘ የግል ኩባንያ በግሉ ዘርፍ የመጀመሪያ የሆነውን የአውሮፕላን ጥገና ፍቃድ ሰጥቷል። ዋን ኤምአርኦ ኩባንያ ፍቃድ ያገኘበት የአውሮፕላን ጥገና አገልግሎት በኢትዮጵያ አየር መንገድ ብቻ ሲሰጥ የነበረ ሲሆን፣ አየር መንገዱ ለግል አየር መንገዶችም የጥገና አገልግሎት አቅራቢ ነው። የአውሮፕላን ጥገና አገልግሎቱ በአየር መንገዱ ራሱን የቻለ ክፍል ሲኖረው፣ ለሌሎች አየር መንገዶች የሞተር ጥገና፣ የአውሮፕላን አካል ክፍሎች ጥገናና የምህንድስና ማሻሻያዎች በማድረግ ይታወቃል። በሲቪል አቪዬሽን ባለስልጣን የአውሮፕላን ምዝገባና የበረራ ብቃት ማረጋገጫ ዳይሬክተር አቶ ዮናስ ታደሰ ኩባንያው የወሰደው ፍቃድ አውሮፕላኑ ካረፈ በኋላ መንገደኞች የሚሳፈሩበት ቦታ እንደቆመ አነስተኛ የጥገና ስራዎች ላይ ጥገና ማከናወን የሚያስችል መሆኑን ገልጸዋል። ዋን ኤምአርኦ የአውሮፕላን ጥገና ፈቃድ ለማግኘት የመጀመሪያው የግል ኩባንያ ቢሆንም፣ በዘርፉ ፈቃድ ለማግኘት ለባለስልጣኑ ጥያቄ አቅርበው በሂደት ላይ ያሉ ሶስት ኩባንያዎች መኖራቸውንም አቶ ዮናስ አስረድተዋል። በሌላ በኩል አክሱም አቪዬሽን እና ኖርዝ ስታር አቪዬሽን የአየር መንገድ አገልግሎት መስጠት የሚያስችላቸውን የኢንቨስትመንት ፈቃድ በመውሰድ የንግድ ምዝገባ እንዳከናወኑ ተመላክቷል። ለሁለቱ ኩባንያዎች የተሰጠው ፍቃድ የአቪዬሽን አካዳሚ ማቋቋምን የሚጨምር መሆኑ ተጠቁሟል። የሲቪል አቪዬሽን ባለስልጣን ለሰራተኞቹ ባቀረበው የ9 ወራት ሪፖርት የተቋማትን ቁጥር ከ1 ወደ 3 ለማሳደግ በያዘው እቅድ መሰረት መሆኑን አስቀምጧል። በተጨማሪም የአየር መንገድ አገልግሎት የሚሰጡ ተቋማትን ቁጥር ከ12 ወደ 16 ለማሳደግ ውጥን ይዞ እንደነበር በሪፖርቱ ተመላክቷል። አክሱም አቪዬሽን ባለቤትነቱ የአቶ ዳዊት ገብረ እግዚአብሔር እንደሆነ ስማቸው እንዲጠቀስ ካልፈለጉ የመረጃ ምንጮቹ የተረዳ ሲሆን፣ ኩባንያው መቀመጫውን ናይጄሪያ ማድረጉን ለማወቅ ተችሏል። አቶ ዳዊት በ1980ዎቹ መጨረሻ አካባቢ የጎልሽ ኤር ባለቤት ነበሩ። ቢጂአይ ኢትዮጵያ ወደ ራሱ የጠቀለለው ራያ ቢራን ከጀመሩ ባለሀብቶች መካከልም ስማቸው የሚነሳ ሲሆን፣ በወርቅ ንግድ እንዲሁም የኤችአይቪ መመርመሪያ መሳሪያ ማስመጣትን ጨምሮ በበርካታ የንግድና የኢንቨስትመንት ስራዎች ላይ ተሳታፊ ናቸው። የአየር መንገድ አገልግሎት መስጠት የሚያስችል ፈቃድ የወሰደውን ኖርዝ ስታር አቪዬሽን ለማቋቋም የሰሜን ኢትዮጵያ ጦርነት ከመቀስቀሱ በፊት እንቅስቃሴዎች ሲደረጉ መቆየታቸው አይዘነጋም። መሰረቱን በትግራይ ክልል ያደረገው ኩባንያው በ3.8 ቢሊዮን ብር ካፒታል የመንገዶችና የጭነት አገልግሎት፣ የአቪዬሽን ማሰልጠኛና የጥገና አገልግሎት ለመስጠት ታስቦ የምስረታ እንቅስቃሴ መጀመሩ ይታወሳል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስ እና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስ እና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።